በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ፣ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ብፁዕ አባታችን አቡነ ናትናኤል በሰሜን አሜሪካ የሚኔሶታና የአካባቢ
በስጋቸው ይሄ ሲሆን በነፍሳቸው ደግሞ እስራኤል ዘሥጋ በሲኦል 5500 ዘመን በእግረ አጋንንት ሲጠቀጠቁ ኖረዋልና በስጋም ከግብፅ የወጡበት ነው አባቶቻችን። በነፍሳችንም ሁላችንም ከሲኦል የወጣንበት በዓል ነው። እግዚአብሔር የተመሰገነ ይሁን። ወእግዚአብሔርኒ ይመርሖሙ፣ እግዚአብሔር ይመራቸው ነበር ይላል። በምን? በደመና። እስራኤልን እግዚአብሔር የመራው በሰባት ደመና ነበረ። ሰባት ደመናትን አዞላቸዋል ለእስራኤል። እግዚአብሔር ለወዳጆቹ እንዲህ ነውና ከሰባቱ ደመናት አንደኛው ደመና እስራኤል በበረሃ ሲጓዙ ፀሐይ እንዳይበረታባቸው እንደ ጥላ ሆኖ ይጋርዳቸው የነበረ ነው አንደኛው ደመና። ሁለተኛው ደመና ደግሞ ምድር ላይ ተነጥፎላቸው እንደ ጫማ ተጫምተውት እሾህ እንዳይወጋቸው እንቅፋት እንዳይመታቸው የሚጠብቃቸው ነው። እናንተንም እግዚአብሔር ከእንቅፋት ይጠብቃችሁ፣ ከሚወጋ እሾህ ሁሉ ይጠብቃችሁ እግዚአብሔር። ሁለተኛው ደመና ነው። ሶስተኛው ደመና ከፊት በኩል ያለ ነው፣ ከፊት የሚመራ ነው። አራተኛው ደመና ከኋላ የሚከተል ነው። አምስተኛው ደመና ከቀኝ በኩል የሚደግፍ ነው። ስድስተኛው ደመና ከግራ በኩል የሚደግፍ ነው። ሰባተኛውና የመጨረሻው ደመና ግን የ2 ቀንና የ3 ቀን መንገድ ወደፊት ሄዶ መንገዱን የሚያስተካክልላቸው የነበረ፣ ጠላትን ከመንገድ ላይ ፈቀቅ አድርጎላቸው ይመራቸው የነበረ ነው። ሲመሽም ይሄ ደመና ወኢሰሰለ ዐምደ ደመና ወኢዐምደ እሳት እምቅድመ ኩሉ ሕዝብ፣ ያ ደመና ከእስራኤል ፊት ከሕዝቡ ፊት ፈቀቅ አይልም ነበር፣ ይጠብቃቸው ነበረ፣ ከጠላትም የሚጋርድ ነበር ይላል። ያ ሰባተኛው ደመና ሲመሽ እንዳውም በበረሃ ሲኖሩ እስራኤል ድንኳን ሰፍተው በደብተራ ኦሪት ማደር ከጀመሩበት ጊዜ ጀምሮ እንዳውም በደብተራ ኦሪት ላይ በድንኳኑ ላይ እየሆነ ያበራላቸው ነበረ፣ ሌሊት ጨለማው እንዳይበረታባቸው። ወኢሰሰለ ዐምደ እሳት እምቅድመ ኩሉ ሕዝብ ማለት ነው። ሕዝቡን ጨለማ እንዳይጋርድ፣ ጨለማ እንዳይበረታባቸው፣ ዘመኑም የጨለማ ዘመን ስለነበረ፣ ብሉይ ኪዳን ስለነበረ፣ ሐዲስ ኪዳን ገና ስላልተገለጠ እንዲህ ነበረ እግዚአብሔር ሲመራቸው የነበረው። እንግዲህ ታሪኩ በኦሪት ዘፍጥረት ምዕራፍ 15 ቁጥር 13 ላይ አስቀድሞ እግዚአብሔር ለሁሉ አባት ለአበ ኩሉ አብርሃም እንዲህ ብሎታል። ወይቤሎ እግዚአብሔር ለአብርሃም አእምሮ አእምር ከመ ደቂቅከ ይነብሩ ፈላስያነ ውስተ ምድር እንተ ኢኮነት ዚአሆሙ ወባዕዳን ይቀንይዎሙ ወያጼርዎሙ። ያንተ ልጆች አለው እግዚአብሔር አብርሃምን በስደት ይኖራሉ በባዕድ አገር። የት? በግብፅ። 400 ዓመተ፣ 400 ዘመን በስደት ይኖራሉ አለ። ቃሉ ከተነገረበት አብርሃም ይህን ቃል ለነሱ ቅድመ አያታቸው ነውና አብርሃም ለእስራኤል እርሱ ከሰማበት ጊዜ ጀምሮ ሲቆጠር 430 ዘመን ነው። ስደቱ ከተፈጸመበት ጀምሮ ከሆነ ደግሞ 215 ነው። 215 ዓመትና 215 አንድ ላይ ሲደምሩት 430 ይሆናልና ይነብሩ ፈላስያነ ውስተ ምድር እንተ ኢኮነት ዚአሆሙ 400 ዓመተ ማለት 400 ዘመን ማለት ይህ ነው። ከባርነት ሊያወጣቸው እግዚአብሔር በፈቀደ ጊዜ ሙሴን አዘዘላቸው። በተአምኖ ልሂቆ ሙሴ አለ ሲናገር ቅዱስ ጳውሎስ በዕብራውያን 11 ላይ በተአምኖ ልሂቆ ሙሴ ክህደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይህብም ምስለ ሕዝበ እግዚአብሔር። ሙሴ በፈርዖን ቤት አድጎ የፈርዖን የልጅ ልጅ ሆኖ የፈርዖንን ቤተ መንግሥት እንዲወርስ ሲጠራ ሲመረጥ አይሻኝም አለ። ወአብደረ ይህምም ምስለ ሕዝበ እግዚአብሔር እምይደለው ለሰዓት ወአእመረ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ እምኩሉ መዛግብቲሆሙ ለግብፅ። ከግብፅ ሀብት የእግዚአብሔር ክብር እንደሚበልጥ፣ የመስቀሉ ነገር እንደሚበልጥ ተረድቶ የፈርዖንን ቤት እምቢ ብሎ ወደ በረሃ ገብቶ ሕዝቡን የመራ ነው ሙሴ ማለት። እግዚአብሔር የተመሰገነ ይሁን። አምላከ ሙሴ። ሙሴ ማለት ከውሃ የተገኘ ነው። ሙሴ ማለት እጓለ ማይ ማለት ነው። ወደ ወንዝ ተጥሎ በአሐዱ ሕፃን እምዕብራውያን ማዕዶተ ተከዚ ተገዲፎ ወእምተሰጥሙ ውስተ ባሕር በእደ ወለተ ፈርዖን ተሐዲፎ የሚለው ሰቆቃወ ድንግል ላይ አባ ጽጌ ድንግል ድርሰቱን አንዱ ሕፃን ከዕብራውያን ተለይቶ ወንዝ ዳር ወድቆ አድጎ ነበረ። ወለተ ፈርዖን ልትታጠብ እዚያ ሂዳ ስትመለስ ሕፃን አግኝታ ልጅ አገኘው ብላ በሕፃንነቱ ይዛ ስትመጣ ማን ያሳድግልኛል ብላ ስትጨነቅ ሰዎች አረ የምታሳድግ ከዕብራውያን ወገን አለች ተብሎ እናቱ ናት ይገሉብኛል ብላ ነው ወስዳ ወደ ወንዝ የጣለችውና እናት ናትና ሄዳ እንደ ገረድ ሆና የገዛ ልጇን አሳድጋለች። በፈርዖን ቤት፣ ይሄ በፈርዖን ቤት የገዛ እናቱ ወላጅ እናቱ። ይሄም ሰው የወገኖቹን መከራ አስቦ የፈርዖንን ክብር አልወደደም። የፈርዖን ቤት ክብር፣ ሀብቱ፣ ንግስናው ምድራዊ ስለነበረ ሰማያዊ ንግስና እንደሚመጣ ወአእመረ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ፣ የክርስቶስ መስቀል እንደሚበልጥ፣ ነገረ መስቀሉ ከግብፅ ጉዳይ እንደሚበልጥ አውቆ ሙሴ መከራን መረጠ። ወገኖች፣ ማን መከራን ይመርጣል? ከቤተ መንግስት ወጥቶ ማን በረሃ ይገባል? ከዛ ሁሉ ሀብት፣ ከዛ ሁሉ ከፈርዖን ንብረት ሀብት ያን ትቶ መሄድ። እንግዲህ አስቀድሞም አባቶቻቸው የእነ ሙሴ አባት የእስራኤል ልጆች የያዕቆብ ልጆች ወንድማቸውን ሸጠው በልተው ነበረ። ያ ግፍ ነው የደረሰባቸው፣ ያ መከራ ነው የደረሰባቸው። እግዚአብሔር ግን ጥበቡ ረቂቅ ነውና ፈሩ በረሃብ ጊዜ ከከነዓን ተሰደው ግብፅ ሲሄዱ ያገኙት የሸጡት ዮሴፍን ነው፣ የገፉት ዮሴፍን ነው። አዎ፣ በገንዘብ የለወጡት ዮሴፍን ነበር ያገኙት። ዮሴፍ በወንድሞቹ ላይ ያን ያደረጉበትን ልበቀላቸው አላለም። ይልቁኑ እህል እየሰፈረ ምንድን ነው የሚለው? አባ ምንድን ነው? ከመ ይስፍር ሲሳየ ለሕዝብ ማን ነው? ዮሴፍ አባ ጊዮርጊስ ያለው ለወገኖቹ ለሕዝቡ ምግብ ቀለብ እንዲሰፍር እግዚአብሔር መረጠውና በዮሴፍ እጅ ጠግበዋል። እስራኤል ረሃብተኞቹ ጠግበዋል። እግዚአብሔር ይመስገን። እግዚአብሔር የተራቡትን ያጠግባል፣ የተጠሙትን ያረካል፣ ላጡት ይሰጣል፣ የወደቁትን የተጎሳቆሉትን ሁሉ ያነጻል። እግዚአብሔር አምላክ ሙሴን በትር ያዝ አለው፣ ወደ ፈርዖን ሂድ አለው። ማን ብዬ ነው ወደ ፈርዖን የሚሄደው? ይሄ ምድራዊ ንጉሥ በንግስናው የታወቀ ገናና ንጉሥ ዓለምን እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ ፈርዖን አይሰማኝም ሲል አሮን እኔ ልቱተ ልሳን አንደበቴ ኮልታፋ ነው ሲል ሙሴ፣ አዎ አሮን እኁከ ይኩንከ አፈ፣ ወንድም አሮን አፍ ይሁን ብሎት አሮን ነው ወንድም የሆነለት። ሲሄድ ማን አለኝ? ፈንዎሙ ለሕዝብየ ከመ ይጸመዱኒ፣ ሕዝቤ እንዲላላከኝ እንዲያገለግለኝ መስዋዕት እንዲሰውልኝ ልቀቃቸው በልና ለፈርዖን ንገረው። ማን ላከ ቢልህ ዘሀሎ ወይሄሉ ያለና የሚኖር እግዚአብሔር ነው የላከኝ በል። ያለና የሚኖር በሉ ምዕመናን፣ ካህናት ሳትሆኑ ምዕመናን፣ ያለና የሚኖር እግዚአብሔር ላከ። እግዚአብሔር ማለት ያለ የነበረ አሁን የሚኖር ነገም የሚኖር። ለዚህ ነው ቅዱስ ያሬድ ከሃይማኖተ አበው ያለውን አልቦ አመ ኢሀሎ ወአልቦ አመ ኢሀሎ ይላል። እግዚአብሔር ያልነበረበት ጊዜ አልነበረም፣ አሁንም አለ፣ ወደፊትም የማይኖርበት ጊዜ የለም። እግዚአብሔር ሰው ትናንት አልነበረም፣ ዛሬ አለ፣ ነገ አይኖርም። ሀብትም ንግስና ምድራዊ ደስታም ትናንት ላይኖር ይችላል፣ ዛሬ ይኖራል፣ ነገ ደግሞ ይታጣል። እንዲህ ይፈራረቃል፣ ተባረዋለሁ። የእግዚአብሔር ስልጣን ግን የማይፈራረቁት ባዕል ዘኢይግዕዝዎ ወባዕል ዘኢይሌቅሕዎ፣ የማያበድሩት ባለጸጋ እግዚአብሔር፣ የማታበድሩት ባለ እግዚአብሔር፣ ለእናንተም የማያበድር። ለማን አበድሮ ያውቃል እግዚአብሔር? አበድሮ ሰጥቶ ያውቃል እግዚአብሔር? ሲሰጥ የማይታይ እግዚአብሔር፣ ሰጥቻለሁ ብሎ የማይመጻደቅ እግዚአብሔር፣ ስለሰጠን እንኳን በሰጠን ነገር የማይወቅሰን እግዚአብሔር፣ ንጉሥ ዘኢይግዕዝዎ የማይቃወሙት ጌታ ንጉሥ ዘኢይሰይምዎ ነው። የማይሾሙት ጌታ ነው እግዚአብሔር። ንጉሥ እግዚአብሔር ለእስራኤል ነገሰላቸው። ከዚያ ሙሴን ባሕረ ኤርትራን አሻግረህ ሕዝቤን ይዘና ሲባል ወንዝ ላይ ሲደርስ ባሕረ ኤርትራ ሞልቶበት ሙሴ መናገር መሻገር ሲሳነው ወደ እግዚአብሔር ጮኸ። ወጸርሐ ሙሴ ኀበ እግዚአብሔር፣ ምን ወደ እኔ ትጮኻለህ? በእጅ ያስካትን በትር ወንዙ ላይ አሳርፍባት ሲል በዛች በበትር ቅዱስ ያሬድ እንደውም በስመ ለዓለሙ በቅንዋቱ እስመ ለዓለም ላይ ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል። ሙሴ በትርን ያዛል። በትርን ያዘና ጸለየ ይላል፣ አማተበም ይላል። በትእምርተ መስቀል አማተበ። ይኸው የመስቀሉ ነገር ተገልጾለት በትሯ የመስቀል ምሳሌ ናት። ባሕረ ሲኦልን አሻግራለች የምንለው ለዚህ ነው። በዛች በትር አመሳቅሎ ወንዙን ሲመታው ማይሰ ኮነ አረፍተ በየማኖሙ ወአረፍተ በጸጋሞሙ፣ በግራ እንደ ግድግዳ በቀኝ እንደ ግድግዳ ሆነላቸው ውሃው ለእስራኤል። በመካከሉ ተሻገሩ። የመሻገር በዓል ነው። የነጻነት በዓል ነው። ባሕረ ግብፅ የተከፈለበት በዓል ነው። የኃጢአት ባሕር የተከፈለበት በዓል ነውና ያንን በበትሩ ሙሴ እንደከፈለ እግዚአብሔር አምላክ ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም በመጣበት ጊዜ ለእኛ ብሎ ነፍሱን አሳልፎ በሰጠ ጊዜ፣ በሞተ ጊዜ በአካለ ነፍስ ወደ ሲኦል ወርዶ ባሕረ ሲኦልን ከፈለና ነፍሳትን አወጣ። እስራኤላውያን ባሕር ተሻግረው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ አሉ። ባህሪው ምስጉን የሆነ እግዚአብሔርን እናመሰግናለን አሉ። ኦሪት ዘጸአት ምዕራፍ 15 ላይ ስታነቡ ታሪኩ ሰፊ ስለሆነ እያለፍን እያለፍን ነው የምንለው። እግዚአብሔርን አመሰገኑ። ባህሪው ምስጉን ነው። ምስጋና በባህሪው ነበረ። ሰውን ፈጥሮ ምስጋናውን ለሰው ሰጠ። ሰው እንዲያመሰግን አደረገው። ሰው አመስግኖ የእግዚአብሔርን ክብር እንዲያገኝ አደረገ። እግዚአብሔር ሁላችንም እንድናመሰግን ያደረገን እግዚአብሔር የተመሰገነ ይሁን። እንድናመሰግን ያደረገን እግዚአብሔር፣ ለምስጋና ያዘጋጀን እግዚአብሔር፣ ለምስጋና የጠራን እግዚአብሔር። ከዛ ተሻግረው ከወዳ ከኋላ ፈርዖን ፈረሱን አስነስቶ ሰረገላውን ጭኖ ሕዝቡን አሰልፎ መሬት እያነቃነቀ መጣ። እሱን ሲያይ ሙሴ መልሶ ተጨነቀና ወደ እግዚአብሔር ጮኸ። አሁንም ምን ወደ እኔ ትጮኻለህ አለውና ያም በቀኝ በኩል እንደ ግድግዳ በግራ በኩልም እንደ ግድግዳ የሆነውን ውሃ በበትሩ መልሶ ሲመታው ፈርዖን ወንዙ ውስጥ እንደደረሰ በላዩ ላይ ተደረመሰበት። ያኔ ፈርዖን ሰጠመ። እግዚአብሔር ከዚህ ይሰውረን። ኃጢአት ሰርቶ ከመስጠም እግዚአብሔር ይሰውረን። ኃጢአት ሰርቶ ከመስጠም፣ ፈርዖናዊ ባህሪ ይዞ ወአጸንዕ ልቦ ለፈርዖን፣ እንደ ፈርዖን ልቡን አጽንቶ የሚኖር፣ ልቡን ለርኅራኄ የማያዘጋጅ፣ ለመመለስ የማይዘጋጅ፣ ለመተው የማይዘጋጅ፣ ለኃጢአት እንግዲህ ያ የኤርትራ ባሕር ባሕረ ኃጢአት ነው። የብሉይ ኪዳን ባሕር ነው። የኃጢአታችን ምልክት ነው። ኃጢአታቸው ምክንያት የሁሉ ደርሶባቸው ጭቃ እየረገጡ፣ እንደውም እነ ራሔል ልጆቿን በምትወልድበት ጊዜ የመውለጃ ሰዓት ሲደርስ የወሊድ ፈቃድ እንደ መስጠት ዝም ብለሽ እርገጪ ተብላ ጭቃ ውስጥ ልጆቿ ከማኅፀኗ እየወለቁ ወደቁ። እዛ እርገጪ፣ እንዳውም የሰው ደም ጭቃውን ያጠብቃል ነው የተባለችው። ከጽናት ብዛት፣ ከግፉ ብዛት ፈርዖናውያን ያደረጉት ማለት ነው። ምክንያቱም በፊት የነበረ ፈርዖን ዮሴፍን ያከብር ነበረ። ዮሴፍን የማያውቀው ሌላ ፈርዖን ነግሶ ስለነበረ ራሔል አለቀሰችና ሀሎኑ አዶናይ አምላከ እስራኤል በዝ ሰማይ፣ በዚህ ሰማይ ላይ እውነት የእስራኤል የእግዚአብሔር አምላክ አዶናይ ሁሉን ቻይ አለ ወይ ብላ ምርር ብላ እንባዋን ወደ ሰማይ ስትረጭ እግዚአብሔር አምላክ ርኢኩ ሕማሞሙ ለሕዝብየ ወወረድኩ ከመ አድኅኖሙ፣ የሕዝቤን መከራ አየሁና ላድናቸው ወረድኩ አለ። ወርዶ አዳናቸው። እኛም ድነናል። በአጠቃላያችን እኛም ድነናል ወገኖች። የእስራኤልን ታሪክ ተርከን ለመቆም ሳይሆን ያቺ በትረ ሙሴ የመስቀሉ ምሳሌ ናትና ክርስቶስ በመስቀሉ ሲኦልን ከፍቶ እኮ ነው ወደ ገነት የመለሰን። ዛሬ በገነት ነው መኖሪያው። ነፍሳት ሲኖሩ ዛሬ ንሴብሖ እየተባለላቸው፣ መዋሥዕት እየተመራላቸው፣ መዝሙረ ዳዊት እየተደገመላቸው፣ ግንዘት እየተደገመላቸው በክብር ወደ ገነት ጸሎተ ፍትሐት እየተፈጸመ ያለው መስመሩ ስለተከፈተ ለገነተ ጽድቅ ዘእደ ሱራፊ ዐጸዋ ቤዛ ኃጥኣን ኩሎሙ ደምከ አርኀዋ። እችን የሱራፊ በእጅ የዘጋት ወአዘዞሙ ለኪሩቤል ወሱራፌል ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ የተመዘገበው ነው። መልክአ ኢየሱስ ላይ የመጣው መልክአ ኢየሱስ መጽሐፍ ቅዱስ ነው። መልክአ ማርያም መጽሐፍ፣ መልኮች መጽሐፍ ቅዱስ ናቸው። ዝም ብሎ የመጡ አይደሉም። በእውቀት የመጡ ናቸው። በብቃት የመጡ ናቸው። መንፈሳውያን አባቶች የደረሷቸው ናቸው። በትህርምት የሚኖሩ አባቶች የደረሷቸው ናቸውና መስመራቸውን አይስቱም። ያኔ አዳም ከገነት ሲወጣ እግዚአብሔር የገነትን በር ዘግቶ 5500 ዘመን የሱራፊ ሰይፍ ይጠብቅ ነበርና ሱራፌልና ኪሩቤልን አዘዛቸው። እንተ ትትመያየጥ እንተ ውስተ እዴሆሙ ሰይፈ እሳት ዘትትመያየጥ፣ በእሳት ሰይፍ የገነትን በር እንዲገቡ ጠብቆ ያደረገ ክርስቶስ በመስቀል ላይ ሲሰቀል ግን ያ የሱራፊ ሰይፍ ገለል ብሎ የገነት በር ክፍት ሆኖ እስራኤል ባሕረ ግብፅን ተሻግረው ወደ ሀገራቸው ወደ ከነዓን በደመናት እየተመሩ እንደገቡ ሁሉ እኛም በክርስቶስ መስቀል ተመርተን ገነት የምንገባ ሆነናልና ለዚህ እድል ያዘጋጀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
እልልታችሁ ያንሳል። በእውነት እልልታችሁ ያንሳል። በእውነት ለክቡር አባታችን ሊቀ ጉባኤያት አባ ተክለ ሃይማኖት ወልዱ አምላካችን ቃለ ሕይወትን ያሰማልን። አምላካችን በዕድሜ በጤና ይጠብቅልን። እልል ብላችሁ እግዚአብሔርን አመስግኑላቸው።